ምንድነው ያለው? "The world's the most democratic emperor is sick" ነው የሚለው። እሳቸው ባይሞቱ ደግሞ አንድ መውጫ፣ የባህር መውጫም ሳናገኝ አንቀርም ነበር። ምክንያቱም
ሰላም የአትሮኖስ ተከታታዮች፣ ዝግጅታችንን share ና like፣ ቻነላችንንም subscribe ስለምታደርጉ እናመሰግናለን። በአስተያየት መስጫ ሳጥኑ ላይ ሐሳቦቻችሁን ብታሰፍሩ፣ በምናነሳው ጉዳይ ዙሪያ ብትነጋገሩ እንወዳለን። በዛሬው አትሮኑስ በኢትዮጵያዊነት ጽንሰ ሐሳብ፣ በአጼ ምኒልክና በአድዋ ድል አንድምታዎች ዙሪያ ከፕሮፌሰር ኃይሌ ላሬቦ ጋር እናወጋለን። ፕሮፌሰር ኃይሌ ላሬቦ አትላንታ ጆርጂያ በሚገኘው ሙር ሃውስ በተባለ ዕውቅ ኮሌጅ የአፍሪካና የዓለም ታሪክ መምህርና አጥኚ ናቸው። ፕሮፌሰር ኃይሌ ስለ ኢትዮጵያዊ ማንነት፣ ታሪክና ተዛማጅ ጉዳዮች ያሏቸውን ሐሳቦች ያጋሩናል። አብራችሁን ስላላችሁ ደግመን ደጋግመን እናመሰግናለን። ቀጠልን። ጤና ይስጥልን ፕሮፌሰር።
ጤና ይስጥልኝ። ጤና ይስጥልኝ። እንደምን አላችሁ? ስለጋበዛችሁኝ በጣም አመሰግናለሁ። እንግዲህ እግዚአብሔር ይስጥልኝ።
እኛም እጅግ አድርገን እናመሰግናለን። በመጀመሪያ ጥያቄ፣ ከአድዋ አስቀድሞ ነጭን የተገዳደረ አፍሪቃዊ ወይም ከተጨቋኞች በኩል ያለ ኃይል ነበረ ወይ? የአድዋስ እጅግ መግነን ከምን የመጣ ነበር? ያኔ በወቅቱ የነበረውን አጠቃላይ ዓለም አቀፍ ሁኔታ ቢያብራሩልን ምን ይመስሎታል?
አዎ፣ ከአድዋ በፊት ነጭን ያሸነፈ ነበር፣ ግን ሁናቴው የተለየ ነው። አውሮፓውያን አሜሪካ ከተገኘች ጀምሮ፣ እንግዲህ discovery ነው የሚሉ እነሱ፣ ዓለምን በሙሉ ሊይዟት ሞክረው ሆኖላቸዋል፣ ተሳክቶላቸዋል። በዚህ ምክንያት ብዙ አፍሪካውያንን በባርነት ወደ አሜሪካ ወሰዱ። አንዳንድ መንግስታት እውነቱን ለመናገር የባሮች መንግስት ነበረ። ምክንያቱም ባሮቹ በጣም ብዙ ስለሆኑ ደግሞ የነሱ ባለቤቶች ደግሞ በጣም ጥቂት ነበሩ። እነዚህ ባሮች ከፍተኛ ሀብት የመሰረቱበትና የሰሩበት ቦታ ነበረ። የአድዋ በጣም የተለየ ነው። ምክንያቱም አውሮፓውያን አፍሪካን ለመያዝ ሲፈልጉ በበርሊን በ1884 እና 85 ተሰበሰቡ። የተሰበሰቡበት ምክንያት ነው። ምክንያቱ አፍሪካን ሲቃረጡ ሳለ እርስ በርሳቸው የመጀመሪያ ዓለም ጦርነት እንዳይከፍቱ ነው። ከዛ ህጉን አወጡ፣ እንዴት አድርገው አፍሪካን መከፋፈል እንደሚገባቸው ሶስት መምሪያ አወጡ። አንደኛ ከአፍሪካዊ መሪ ጋራ፣ መሪ ከሌለ ደግሞ ወይ ባላባት ከሌለ ከህዝቡ ጋራ ውል መፈራረም። በሁለተኛ ደረጃ ለነዚህ በበርሊን ለተሰበሰቡት ዋና ዋናዎቹ መንግስታት ውል መፈረማቸውን ለማስታወቅ፣ ውል ከተፈረመ እንግዲህ እና ከታወቀ ያ አካባቢ የዛ የአውሮፓ ሀብት መሆኑ ይጸድቅለታል ማለት ነው። ግን ያንን ውል ሲፈራረም ሳለ የግዴታ አገሩ የሱ አለ አይሆንም። ምክንያቱም ሌሎች አውሮፓውያን ሊፈራረሙ ይችላሉ። በዚህ ምክንያት የአውሮፓዊ ሊያመልጠው ይችላል ማለት ነው። ግን እንዳያመልጥበት ማድረግ የሚገባው ምንድን ነው? ሶስተኛው ውል ሲፈጸም ነው። ይኸውም ማለት ምንድን ነው? በኃይል መያዝ። እንግዲህ አፄ ምኒልክ አውሮፓውያን በግብር ላይ እንዳያውሉ ያደረጉት ምንድን ነው? ያ ሁሉ ሁለቱ ተሟልቶላቸው ሳለ ጣሊያኖች ሶስተኛው እንዳይሟላ አደረጉ። እያንዳንዱ አፍሪካ ሀገር እንግዲህ አንዳንድ አፍሪካ ሀገሮች ከኛም አስቀድመው እንግሊዞችንም ፈረንሳዮችንም በተለያየ ጊዜ አሸንፈዋል። ግን እስከ መጨረሻው ድረስ ማሸነፍ አልቻሉም። ምክንያቱም እነዛ በደንብ ታጥቀው ተደራጅተው ጠንክረው መጡና መልሶ እነዛን አፍሪካውያን አሸነፉ። በመጨረሻ ላይ አፍሪካ በሙሉ በእነሱ እጅ ገባች ማለት ነው። ጣሊያንም ሊያደረገችው ልክ እንደዛ ነው። መጀመሪያ ይሄ በበርሊን የተፈራረሙትና እውቅና የሰጡት ውል መፈራረም ነው። በዚህ ምክንያት አፄ ምኒልክ የኢትዮጵያ ሕዝብ ተወካይ እንደመሆናቸው መጠን ውል ተፈራረሙ። በሁለተኛ ደረጃ ለአውሮፓውያን መንግስታት፣ ለታላላቁ መንግስታት ማስታወቅ ነው። ጣሊያን ልክ እንደተፈራረመች 17ኛውን የውጫሌ ውል ባሰበችው መልክ ተርጉማው፣ ከአማርኛው ማለት ነው፣ ከአማርኛው የተለየ ትርጉም ሰጥታ ማለት ነው። ቶሎ ብላ ለነዛ ለበርሊን ለተሰበሰቡቱ መንግስታት አስታወቀች። ከዛ አፄ ምኒልክ በፍጹም አልቀበልም፣ እኔ የተፈራረምኩት ፊርማ ይሄ አይደለም፣ በፍጹም አልተባባልንም ባሉ ጊዜ እንግዲህ ሶስተኛውን ልታሟላ ፈለገች። ይህም ምንድን ነው? በኃይል መያዝ ነው። አሁን እዛ ላይ ነው እንግዲህ ፉክክሩ የመጣው። አድዋም ከአፍሪካና ከማንኛውም አፍሪካ ብቻ ሳይሆን ከዓለም ሕዝብ ለየት የሚያደርገው ይሄ ነው። በሁሉም ቦታ እስያም ቢሆን አፍሪካም ቢሆን አውሮፓውያን ማንም ሳይደፍራቸው በየቦታው በየገቡበት አሸንፈው ይዟል። ለመጀመሪያ ጊዜ የተደፈሩትና እናንተም እንደሌላው ሰው ናችሁ፣ ከእኛም በምንም አትበልጡም የሚል ደፋር ሕዝብ የገጠማቸው እና ሽንፈት የደረሰባቸው በአድዋ ብቻ ነው። በዚህ አድዋ በጣም ለየት ይላል። ምክንያቱም የኢትዮጵያውያን ድል ብቻ አይደለም፣ የአፍሪካ ድል ነው። ከአፍሪካም አልፎ ደግሞ የዓለም በአውሮፓውያን በምዕራባውያን እጅ እና ቀንበር ስር ለነበሩት በሙሉ የመጀመሪያ ድል ነው። ከዚያም አልፎ ደግሞ ለነጮቹ ራሱ ትልቅ ድል ነው። ምክንያቱም ለመጀመሪያ ጊዜ ጉልበታቸው የተወሰነ መሆኑን አወቁ። ለምሳሌ ከአድዋ በፊት አፍሪካን ሕዝብ ጨርሰው በነጭ ሊተኩ ነበር የፈለጉት። ከዛ በኋላ አስተሳሰባቸው ግዴታ መቀየር ሆነበት። ምክንያቱም ኢትዮጵያ የጥቁር ሕዝብ ድል ማድረግ ብቻ ሳይሆን ከጥቁር መንግስትም ጋራ በትክክል እንዲነጋገሩ አደረገች። በዚህ ምክንያት ከፍተኛ ድል ነው ማለት ነው። በዓለም ታይቶ የማይታወቅ የመጀመሪያ ድል ነው። ከኢትዮጵያውያን ለምሳሌ ጃፓኖች ተምረው ከኛ ቀጥለው 1905 ላይ ያንን ደገሙ። ይሄ ሁለተኛ ነው ማለት ነው። ግን በር የከፈቱት ኢትዮጵያውያን ናቸው። በዚህ ምክንያት ጥሩ ምሳሌ ሆነዋል። ሁለተኛም ጊዜ አፍሪካውያን ብዙ ብዙ እንቅስቃሴ ይጀምራሉ። በዛ በአድዋ ድል ተመስርቶ ማለት ነው። ለካስ ነጭ የማይሸነፍ ኃይል አይደለም፣ እኛም ማሸነፍ እንችላለን፣ ከኢትዮጵያ መማር አለብን የሚል ብዙ እንቅስቃሴዎች ተጀመሩ። አንደኛ ኢትዮጵያኒዝም ኢትዮጵያዊነት የሚል፣ ሁለተኛ ራስ ተፋሪያን የራስ ተፈሪ እንቅስቃሴ የሚል፣ እንግዲህ ሁሉ በቅዱስ መጽሐፍ የተመሰረተ ነው። ከፍተኛ በር ተከፈተ ለአፍሪካ ነጻነት ማለት ነው። ይሄ ከፍተኛ በር መከፈቱን መጀመሪያ ጊዜ ያወቁት አውሮፓውያን ራሳቸው ናቸው። ዘ ታይምስ ያን ሲጽፍ ኢጣሊያኖች ለነጭ ዘር ከፍተኛ ውርደት ሰጥተዋል፣ ግን እነሱ በመሸነፋቸው ማንም ነጭ መደሰት የለበትም። ምክንያቱም እነዚህ በቅኝ ግዛት የነበሩ ሀገሮች ከኢትዮጵያ ወሬው እየበረረ በነፋስ አድርጎ ወደ ሌላው አፍሪካ ደርሷል። በዚህ ምክንያት የነሱ የቅኝ ግዛታቸው መጨረሻ ስለሚሆን ማንም ነጭ መደሰት የለበትም ብለው ነው እንግዲህ። በሌላ በኩል ደግሞ ያሉት ምንድን ነው? የኢትዮጵያ ጦር እኛ አረመኔ አውሬ እያልን ስንናገር ሳለ በጦርነቱ ወቅት ያሳየው ከፍተኛ ስልጣኔንና ዘመናዊነት ነው። በዚህ ምክንያት መጠንቀቅ አለብን። የነጭ ዘር የበላይነቱ መጨረሻ መድረሱን ነው የአድዋ ድል የሚያሳየን። በዚህ ምክንያቶች ጣሊያኖች ተሸንፈናል ብለው እጅ ከመስጠት ቶሎ ብሎ በተቻለ መጠን ተመልሰው ያ ነገር እንዳይደገምና እንዳይነሳ ማድረግ አለባቸው ብሎ ነው ምክር የሰጡት። እንግዲህ ከፍተኛ ድል መሆኑን አውሮፓውያን ራሳቸው ለራሳቸው ከፍተኛ ውርደት እንዳመጣ ተረድተውት ነበር ማለት ነው።
ፕሮፌሰር፣ ይህንን ነጥብ ካነሱት ዘንዳ ከአድዋ ድል በኋላ ይኸው የነጻነት ተነሳሽነትና ወሬ እንዳይስፋፋ ለማድረግ አውሮፓውያኑ ስላደረጉት ጥረትስ ብናነሳ፣ ምክንያቱም አንደኛ የኢትዮጵያን ራሱ በሁሉም አቅጣጫ ጣሊያን በሶማሌ በኩል፣ ጅቡቲ በፈረንሳይ በኩል፣ እንግሊዝ ደግሞ በኬንያና በሱዳን በኩል ከበው እመቃ ለማድረግ መሞከራቸው ታይቷል። ከሁለተኛው የጣሊያን ወረራም በኋላ የእንግሊዝ ከሱዳንና ከኬንያ የመጡ ወታደሮች ከኢትዮጵያውያን ጋር እንዳይገናኙ እና የነጻነት ስሜቱ እንዳይራባ የማድረግ ሙከራስ አላደረጉም ወይ? እሱንስ ብናነሳ ብዬ ነው።
አዎ፣ በገና አፄ ምኒልክ ስታመሙ፣ አፄ ምኒልክ በሕይወታቸው ሳሉ እውነቱን ለመናገር ከአድዋም በፊት መክበቡን ጀምረው ነበረ። እንግዲህ አፄ ምኒልክ ወደዛ ሁናቴ የደረሱት በጣም ዘገይተው ስለደረሱ ምንም ሊያደርጉ አልቻሉም።
አቅምም የላቸውም፣ ሁናቴውም አልፈቀደላቸውም። ጦርነት ከአውሮፓውያን ጋራ ከውጭ ኃይሎች ጋራ ኢትዮጵያ ቢያንስ 25 ዓመት አካሂዳለች ከአድዋ በፊት። አድዋ ላይ ያ ሁሉ አከተመና ለመጀመሪያ ጊዜ አፄ ምኒልክ ከዛም በፊት ለምሳሌ የስልጣኔ መዋቅሮችን ሊያስገቡ ፈልገው ነበር። ለምሳሌ ባቡር ሊያንጹ ፈልገው አይ በፍጹም አይሆንም ብሎ አውሮፓውያን መንገዱን ዘጉባቸው። በዚህ ምክንያት እጃቸውን አጣምረው ነበረ ቁጭ ብለው ያሉት፣ ምክንያቱም ተከበው ነበርና። በዚህ ምክንያት ከአድዋ በኋላ ግን እሳቸው ዛቻ ጀመሩ። እንደዚህ ካደረግ ለምሳሌ ባቡር ጣቢያ እንዲገባ ብለው የውጭ ሀገር ወኪሎችን ጠርቶ የመንግስት ዲፕሎማቶችን ጠርቶ ሲያናግሩ ሳለ ብዙዎቹ ተቃውሞ ነበረ። በዛ ምክንያት እሳቸው እንግዲህ በአድዋ ባሳዩት ድል ተመስርተው አይ ጣሊያኖችን እንዳደረግን እናንተንም እናደርጋለን፣ መንገዱን በፍጹም መዝጋት የለባችሁም ብለው ሲያስፈራሯቸው ያኔ ነው ፈረንሳዮች ከዚህ በፊት በፍጹም በእኛ መሬት እንዳያልፍ ይሉ የነበሩት ያኔ ነው ሳይወዱ በግድ መፍቀድ የጀመሩት። እንግዲህ ኢትዮጵያ እንዳትተነፍስ አድርገዋታል። ግን አፄ ምኒልክ ቢኖሩ እኔ እንደሚመስለኝ ብዙም ዓመት አልኖሩም ከአድዋ በኋላ፣ ምክንያቱም 10 ዓመት ብቻ ነው የሰሩ። ግን በዛ 10 ዓመት ውስጥ ያልነኩት የስልጣኔ መዋቅር አልነበረም። በጣም የሚገርም ነው። አንድ ንጉስ በዛ 10 ዓመት ውስጥ ያስገባው የስልጣኔ መዋቅር ከልክ በላይ የማይታመን ነው። ምክንያቱም የቀረውን ጊዜ ታመው ነው ያሳለፉት። በዚህ ምክንያት ከአድዋ በፊት ማድረግ ያልቻሉትን ነገር በሙሉ በመፋጠን በመቸኮል እያንዳንዱን ቶሎ ቶሎ ብሎ አስገብተውታል ማለት ነው። ግን አውሮፓውያን እንዳልከው ከበዋታል። ግን የአድዋ ድል ሁልጊዜ በእኛም ላይ እንዳይደገም ንጉሱ እንዳይቆጡ በማለት አውሮፓውያኑ ከእሳቸው ጋር ሊተባበሩ ዝግጁ ነበሩ። በዚህ ምክንያት እሳቸው ባይሞቱ ደግሞ አንድ መውጫ የባህር መውጫም ሳናገኝ አንቀርም ነበር። ምክንያቱ ጥቅሙ እየታወቀ ሄዶ ነበር ማለት ነው።
በዚህ ውይይታችን ላይ መነሳት ያለበት ፕሮፌሰር፣ የዘውግ ብሔርተኛ ፖለቲከኞች ሚኒሊክን የሚወቅሱባቸው ጉዳዮች በጣም ብዙ ናቸው። ወደዛ ከመሄዳችን በፊት ግን ጣሊያን የኢትዮጵያን ግዛት ቀስ በቀስ በምትቆራረስበት ወቅት ሚኒሊክ ደብዳቤ በመጻጻፍ በዛ አስቸጋሪ ጊዜ ከጣሊያን 2 ሚሊዮን ያህል የሰናድር ጥይት መቀበል ችለው ነበረ። እንዴት ባለ መልኩ ነው ይሄስ ሊሳካ የቻለው? ከጠላት ያን ያህል ጥይት መውሰድ የቻሉት ሚኒሊክ እንዴት ባለ መንገድ ነበረ?
አዎ፣ እኔ ለዘውገኞቹ ተረትና ልበወለድ ታሪክ ይህን ያህል ዋጋ መሰጠት ያለበት አይመስለኝም። ምክንያቱም አፄ ምኒልክን ሲፈርዱ ሳለ በዛ ባሉበት በኖሩበት ጊዜ ነው መፍረድ ያለባቸው እንጂ በእኛ ጊዜ እንደሚደረግ እንዴት አይደረግም ማለት አይቻልም። ምክንያቱም አፄ ምኒልክን እኔ የማስቀምጠው በምን መሰሎት? አንድ ባህር ውስጥ አስቀምጧቸው እሳቸውን። ያ ባህር በአዞ የሞላ ባህር ነው። እንግዲህ አዞዎቹ ውስጥ እሳቸው ብቻ ናቸው እዛ ቁመው በአዞው ተከበው እንዴት ላምልጥ ብሎ የሚያስቡ ንጉስ ነበሩ ማለት ነው። እንግዲህ አካላቸው ሳይነካ ትንሽ ተነክቷል፣ ግን በጭራሽ ሳይሞቱ አካላታቸው ሳይጎዳ አመለጡ ማለት ነው። በዛ ሁናቴ ነው ማየት የሚገባን አፄ ምኒልክን። ሁናቴው በጣም ጥበብ የሚያስፈልግበት ብልሃት የሚያስፈልግበት ጊዜ ነበር። እንደ አፄ ምኒልክ ለዛ አይነት ሁናቴ በተፈጥሮም ቢሆን በማስተዋልም ቢሆን የተዘጋጀ ሰው በኢትዮጵያ ውስጥ አለ ብዬ አላምንም። ምክንያቱም በጊዜው የነበሩ የታሪክ ጸሐፊዎች አፄ ምኒልክን አርቆ የሚያስብ፣ ብልሃት ያለው፣ እውቀት ያለው፣ ጥበብ ያለው፣ ርቆ ያለውንም ለማቅረብ የሚችል ንጉስ አድርጎ ነው የሚያያቸው። እንግዲህ ይሄ ነው እንግዲህ አፄ ምኒልክ ሁናቴ ማለት ነው። ሀገሩን ሸጡ የምለው ይሄ ዝም ብሎ ለይስሙላ የሚደረግ ክስ መሰለኝ። ምክንያቱም አፄ ምኒልክ የውጫሌን ውል ፈረሙ አልፈረሙ ሰሜኑ ተወስዷል። ጣሊያኖች እና አፄ ዮሐንስን የማይወዱት ሰዎች ተባብረው ጣሊያን ያንን አካባቢ እንዲይዝ አድርገውታል። በዚህ ምክንያት አፄ ምኒልክ ምንም ምርጫ አልነበራቸው። ምንም ለማድረግ እንደማይችሉ ሲያውቁ በዚያ ሁናቴ ነው የፈረሙት። የፈረሙትም ምክንያት በጣም ግልጥ ነው።
ምክንያቱም መሳሪያ አልነበራቸውም። አውሮፓውያን ያን ጊዜ ቢመጡ ኖሮ፣ ምሳሌ በ1896 መሆኑ ቀርቶ ጦርነቱ እሷቸው በተፈራረሙበት ጊዜ ቢሆኑ ኖሮ ድሉ በቀላል ለጣሊያን በሆነ ነበር ብዬ ነው የማስበው። ምክንያቱም መሳሪያው ይህን ያህል አልነበረም፣ ዝግጅቱም አልነበረም። ኢትዮጵያም ተመልሳ እንደሆነችው ያ ቅርብ ጊዜ ነው። ከሁሉም የከፋ ደግሞ ሀገሩ ከፍተኛ ታይቶ የማይታወቅ ራብ ሄደዋል። ይሄ በግልጥ የተጻፈ ነው። ይሄ አይነት ሁናቴ ነው ኢትዮጵያ ውስጥ የነበረው። በዛ ሁናቴ ሁነ ጦርነት ልዋጋ አትልም። ምክንያቱም ወታደር የሚበላ ነገር የለም። ለሀገር ብሎ የሚሞቱ ወታደርን ማግኘት በዛን ጊዜ በጣም አስቸጋሪ ነው። በየቤቱ ለቅሶ ነው የነበረው። እንግዲህ አፄ ምኒልክ ምንድን ነው ያደረጉት? እረፍት ሊያገኙ ሀገሩ እንዲያገግም ፈለጉ። በዚህ ምክንያት በዛች ባለችው ጥቂት ጊዜ ውስጥ በተቻላቸው መጠን መሳሪያ መሰብሰብ ነበረ። ምን አሉት ለጣሊያን? እኔ እኮ ከእናንተን አልወጋም፣ እኔ የእናንተ ጓደኛ ነኝ፣ ንጉሳችሁ የኔ አባት ነው። በዚህ ምክንያት አታለሏቸው። The Times የሚባለው ጋዜጣ እንደጻፈው ጣሊያኖች በተቻላቸው መጠን ምኒልክን አታለው ሀገሩን ሊይዙ ሲፈልጉ እሱ ግን በጭንቅላቱ ከነሱ በላይ ሆኖ ተገኘ። He outsmarted them ነው የምለው። ማለት ከሁሉም ከነሱ ይበልጥ ብልጥ ሆኖ ነው የተገኘው። በዛ ምክንያት ነው ሊዘጋጁ ብለው ነው። ምክንያቱም ጣሊያኖች 2 ሚሊዮን ወሰዳችሁ ስሏቸው ያንኑ ነው እኮ የከፈሉ። ወደ ጦርነቱን ከማወጃቸው በፊት ህዝቡ ላይ ይህን በሉ፣ ሀገራችን በዚች ገንዘብ ምክንያት እንዲጎዳ አንፈልግም፣ ቶሎ ብላችሁ ክፈሉላቸው አሉ። ከፈሉ። በቃ አለቀ።
የ2 ሚሊዮኑን ጥይት ዋጋ ከፍለዋል።
ከፈሉ። አዎ። በዚህ ምክንያት በዛ ማማኘት ተገቢ አይደለም። ሁናቴውን ማየት አለብን ነው የምለው። ኢትዮጵያ እውነቱን ለመናገር በጣም የታደለች ናት። በዛን ጊዜ እንደዚህ አይነቱን መሪን በማግኘቷ እኔ እንግዲህ የሚወቀሱ ነገር ካለ ሌላ መሆን ይችላል። ግን እሳቸው በታመሙ ጊዜ እንግዲህ አውሮፓውያን ይህን ያህል አይወዷቸውም። ዋሽንግተን ማጋዚን ምንድን ነው ብሎ የጻፈው በጣም ሰፊ ጽፏል ስለ እሳቸው መታመማቸውን ስሰማ። ምንድን ነው ያለው? "The world's the most democratic emperor is sick" ነው የሚለው። እንግዲህ በዓለም እንግዲህ ነገስታት ንጉሶች በዴሞክራሲ አይታወቁም። እሳቸው ግን ያለው ምንድን ነው? በዓለም ካሉት ነገስታት በሙሉ፣ ከነበሩት ነገስታት በሙሉ ዴሞክራሲያዊ የሆነ ንጉስ በጥኑ ታሟል፣ አውሮፓውያን አሁን ሀገሩን ሊቀራመቱ እየሞከሩ ናቸው ብሎ በሀዘን ነው የጻፈው። እንግዲህ ምን ያህል በዓለም ደረጃ በከፍተኛ ደረጃ የተወደዱ ንጉስ መሆናቸውን ነው የሚያሳየው።
አድዋን በተመለከተ ዘውጌ ብሔርተኞቹ ከሚናገሯቸው ነገሮች አንዱ አድዋ ለምሳሌ የኦሮሞ አክራሪዎቹ ብሔርተኞች አድዋ የእኛ ድል አይደለም የማለት እና ራስን ከዛ ውስጥ የማውጣት ነገር፣ የትግራይ ብሔርተኞቹ ደግሞ ሚኒሊክ መረብን ያልተሻገረው የትግርኛ ተናጋሪውን አቅም በማዳከም ማዕከላዊ መንግስቱን በሸዋ ማቆየት ስለፈለገ ነው የሚሉ ነገሮች አሉ። በመጀመሪያ በኢትዮጵያውያን መሀል ተሳታፊ ያልነበረ ህዝብ ነበረ ወይ? አንደኛ። ሁለተኛ መረብን ሚኒሊክ ያልተሻገሩበትን ምክንያት እንዴት እንደሚመለከቱት ቢያብራሩልን ደስ ይለኛል። ይሄንን የምለው በአንድ ወገን ቢሻገሩ ኖሮ መሸነፋቸው አይቀርም ነበር፣ ሰራዊቱ ለ8 ወራት ቆይቷል ያለ ስንቅ በከፍተኛ አስቸጋሪ ሁኔታ ውስጥ የሚሉ አሉ። ሌሎቹ ደግሞ አይ አለመሻገራቸው ከፍተኛ ድክመት ነው ብለውም የጻፉ አሉ። ለምሳሌ እንደነ ተክለ ሐዋርያት ተክለ ማርያም አይነት ማለት ነው።
እንግዲህ ስለ አድዋ ጦርነት በሰፊው የጻፈው ያን ጊዜ የታወቀው ጆርጅ በርክሊ የሚባል ነው። እሱ እንደሚነግረን ከሆነ እያንዳንዱ መንደር ጦር ያላከ መንደር አልነበረም ይላል። ከጫፍ እስከ ጫፍ ማለት ነው። በዚህ ምክንያት በዛ ጦርነት ውስጥ ያልተሳተፈ ኢትዮጵያዊ ሕዝብ ማንም የለም። ከጫፍ እስከ ጫፍ ማለት ነው። እያንዳንዱ መንደር ቢያንስ ቢያንስ 10 ሰው ልኳል። በሁለተኛ ደረጃ የተዋጉት በኢትዮጵያዊነት ነው። በጎሳቸው ወይ በመንደራቸው አይደለም። ለሀገራቸው ብለው ነው የተዋጉት። በዚህ ምክንያት ያ ኢትዮጵያዊነት የሚባል ሀሳብ በጭንቅላታቸው ውስጥ ነበረ። ሁላቸውም ተባብረው ነው የተዋጉ። የቀረ መንደር አለ ተብሎ መታሰብ የለበትም። ሲዋጉም ሳለ ለአንድ አካባቢ፣ ለአንድ ጎሳ፣ ለአንድ ብሔረሰብ ብለው አይደለም የተዋጉት። የተዋጉት ለኢትዮጵያ ነው። ጠላቱ የትግራይ አይደለም። ጠላት የኢትዮጵያ ጠላት ነው ያሉት። ጦርነቱ የኢትዮጵያውያንና የጣሊያን ጦርነት ነው። የአንድ አካባቢ ጦርነት አይደለም። የአፄ ምኒልክ ጦርነት አይደለም። ምክንያቱም የተዋጋው የኢትዮጵያ ጦር ማለት አይቻልም። የኢትዮጵያ ሕዝብ ነው የተዋጋው። በሁለተኛ ደረጃ ደግሞ የምናየው ለምንድን ነው መረብን ያልተሻገሩ? ተሻግረዋል መረብ። ምክንያቱም ብዙ ነገር አለ ማየት የሚገባን። እኔ እንግዲህ ትንሽ ማስታወቂያ ልስጣችሁ። አንድ ያለፈ አመት፣ ዘንድሮም አንድ ልጨምር እፈልጋለሁ። ያለፈ አመት ሰፋ ያለ ትንተና አድርጌ ምኒልክ ታዳጊያችን አድዋ መታወቂያችን የሚል በ website ኦች በሙሉ ጽፌ ነበረ። እዛ ማየት ያስፈልጋል። ምክንያቱም ያንን በሰፊው ያትታል። አንደኛ አፄ ምኒልክ ብዙ ወር ነው የቆዩት እዛ። ወታደሩ የራሱ ስንቅ የለውም። ከሀገሩ እየበዘበዘ ነው የሚበላው። የትግራይ ህዝብ ሀብት በፍጹም እንዳይበዘብዝ ብሎ እንትን ሰጥቷል። ህዝቡ እንዳይነሳባቸው ፈርተው። በዚህ ምክንያት ወታደሩ ራበ። መራቡን የምናውቀው በምንድን ነው? ጣሊያኖች ራሳቸው እስረኞች የነበሩት ወደ አዲስ አበባ ሲመጡ ሳለ የሚናገሩት የተጻጻፉት ደብዳቤዎች አሉ። ኢትዮጵያውያን በከፍተኛ ደረጃ ተንከባክበውናል፣ የፈለግነውን በሙሉ ሰጥተውናል። ግን ትልቁ ችግር ራብ ነበረ። አንሰጥም ብለው ሳይሆን ራሳቸው የሚበሉት ምግብ በፍጹም አልነበራቸውም። ግን ያችኑ ያላቸውን ተከፋፍለን ነው የበላነው ብለው በጣም የኢትዮጵያን እንክብካቤ አድንቆ ጽፈዋል። በሁለተኛ ደረጃ ደግሞ ሌሎች የውጭ ሀገር ጸሐፊዎች እዛ የነበሩት ሁናቴውን ያዩት አሉ። እነሱም ያሉት ምንድን ነው? አፄ ምኒልክ ይበልጥ በዛ ቢቆዩ ኖሮ ድሉ በከሸፈ ነበረ። ምክንያቱም አፄ ምኒልክ ራሳቸው አንድ የሰራዬ የኤርትራ መንደር ውስጥ ገብተው ለአንድ መነኩሴ የተናገሩት ነገር አለ። ምንድን ነው ያሉት? አይ አገራችንን መልሰን ልንይዝ ፈልገን ነበረ፣ ግን ስናየው ስንቃችን አልቋል። ሁለተኛም ደግሞ እነሱን የሚያጠነክር ጦር ደርሷል አሉ። በዚህ ምክንያት ምርጫ የለንም፣ ለጊዜው እዚህ አቁመን ስንቃችንን መልሰን ሞልተን ተመልሰን እንዋጋለን። የሄዱበት ምክንያት እኮ ዋናው ተመልሶ ለመምጣት ነው። አፄ ምኒልክ ርኅሩህ ሰው ናቸው። ሰው በጦር ቀርቶ በራብም እንዲሞት የሚፈልጉ ሰው አይደለም። ያንን ወታደር በሙሉ በኤርትራ በረሃ ሊተውትና እንዲሞት ሊያደርጉ አልፈለጉም። አፄ ምኒልክ ሀገሩን ሸጡ የሚሉት ማሰብ የሚገባቸው አንድ ትልቅ ወቀሳ አላቸው። በድርድሩ ውስጥ ያስቀመጡት እንደ ፊተኛው ዝም ብሎ አገሩን አልለቀቁም። ኢጣሊያን አሁን የያዘው መሬት የኢትዮጵያ ስለሆነ በምንም መልክ ያንን ሀገር ከለቀቀች ለማንም ልትሰጥ አትችልም። ወደ ኢትዮጵያ ነው መመለስ ያለባት ነው ያለው። ያ በጣም በጣም ጥሩ ነው። የአፄ ምኒልክን ከፍተኛ አርቆ አስተዋይነትን ያመለክታል። ሁለተኛ ደግሞ ውሉን በጣሊያንኛ ሊፈርሙ አልፈለጉም። ምክንያቱም ጣሊያን የመንደር ቋንቋ ነው፣ በዓለም ደረጃ ባለው ቋንቋ ነው ይፈርማሉ ያሉ። ከዛ በኋላ የፈረሙት በፈረንሳይኛ ነው። አሁን ግን እነዚህ ከስንት ጦርነት ከስንት ትግል በኋላ አንድ ሀገር ያደረጉትን አሁን በስልጣን ያለው መንግስት ነው አይ የኢትዮጵያ መሬት ሆኖ የማያውቅም፣ ኢትዮጵያ ቅኝ ገዢ ነበረች ብሎ የማይሆን ሀተታና ልበወለድ በመተረክ ሀገሪቷ እንድትለይ ሁለቱ ወንድማማቾች የኢትዮጵያ ታሪክ እምብርት የሆነ ሀገር ከኢትዮጵያ ተለይቶ እንዲሄድ ያደረጉት። በዚህ ምክንያት እንደዚህ የሚሉት ሰዎች አፄ ምኒልክ አጠፉ የሚለው የአፄ ምኒልክን አርቆ አስተዋይነትና ለኢትዮጵያ ነጻነት ምን ያህል እንደታገሉ ማወቅ ነው የሚገባቸው እንጂ መፈረጅ የሚገባቸው በክፉ በመጥፎ መፈረጅ የሚገባቸው እንደዚህ የሚሉት ሰዎች ናቸው። እነሱም የሰሩትን ስራ ለመደበቅ ለመሸፈን ነው እንጂ አፄ ምኒልክን ተገቢ ወቀሳ አድርጎ ነው ብዬ አላምንም።
እንደ መጨረሻ ጥያቄ ፕሮፌሰር፣ እንግዲህ ይህንን የኢትዮጵያ ታሪክን በተመለከተ ባቀረቧቸው ሀሳቦች ምክንያት በእርስዎ ላይ አንዳንድ ዘመቻዎች ተከፍተው የነበረ መሆኑ ይታወቃል። እኔ አሁን ይህንን ለማንሳት የፈለግኩበት ምክንያት ኢትዮጵያዊነት ለእርስዎ ምን እንደሆነ ለሚሰማው ሁሉ እንዲገልጹ አጋጣሚውን ለመፍጠር ፈልጌ ነው። ኢትዮጵያዊነት ለእርስዎ ምንድን ነው? ኢትዮጵያስ?
እንግዲህ ኢትዮጵያዊነት ለእኔ ትልቅ ጥያቄ ነው። እንግዲህ ለእኔ ታላቅ ክብሬ ነው፣ ታላቅ ኩራቴ ነው። በዓለም ታሪክ አለ ብዬ አላምንም። ምክንያቱም ይቺ ሀገር በጣም ጥንታዊት ናት። የሚታወቁት ደግሞ በጀግንነታቸው፣ በማንነታቸው፣ ከማናንሽ ባይነታቸው ነው።
በዚህ ምክንያት ኢትዮጵያዊነት ማለት የነጻነት ምልክት፣ የራስክን ክብር የመጠበቅ ምልክት፣ ለማንም ተገዢ ያልሆንክ የብሔር፣ የቋንቋ፣ የሃይማኖት ልዩነት ያሉበት ሀገር ውስጥ ተባብረ፣ ተሳስበ፣ ተያይዘ፣ ተሳስረ የምትኖርበት ሀገር ማለት ነው። ምክንያቱም ኢትዮጵያዊነት ከማንም አገር በሙሉ በአውሮፓውያን ወይ ደግሞ በሌሎች ያልተገዛ ሀገር የለም። በ100 ዘመነ ምህረት ላይ ብዙ ስለ ኢትዮጵያ የተጻፉ ነገሮች አሉ። ኢትዮጵያውያኖች የሚታወቁት ምንድን ነው? ከሰው ሁሉ የሚገርሙ አስደናቂ ለየት ያለ ሕዝብ መሆኑን ነው። በዚህ ምክንያት ከማንም የማያንሱ ሕዝቦች ናቸው። ኢትዮጵያዊ መሆን ነፃ ሕዝብ መሆን፣ ከማንም የማያንስ፣ ይልቅስ ለሌላ አብነት፣ ለሌላ አምሳል፣ ለሌላ ፈርቀዳጅ ወይ ደግሞ አማራጭ ሆኖ የሚታይ ኃይል ማለት ነው፣ አገር ማለት ነው። በታሪክም ታሪካችን እንደዛ ነው። ኢትዮጵያውያን ሁል ጊዜ አማራጭ ኃይል ናቸው። በሮማውያን ጊዜ አማራጭ ኃይል ነበሩ። እስላሞች ዓለምን በገዙበት ጊዜ ኢትዮጵያ ናት አማራጭ ኃይል ነበረች። አውሮፓውያን አፍሪካን በገዙ ጊዜ፣ ዓለምን በሙሉ በስልጣናቸው ባጥለቀለቁ ጊዜ አማራጭና ተስፋ እንደ ፋና ሁና የታየችው ለዓለም በሙሉ አንድ ቀን እኛም እኮ ነጻነታችንን እናገኛለን፣ ከሰው በታች እንዳልሆንም እናስታውቃለን። እንግዲህ ለእኔ ኢትዮጵያ ማለት አማራጭ ኃይል ማለት ነው። ሰው ተስፋ በቆረጠበት ጊዜ፣ በጭቆና ቀንበር በተንበረከከበት ጊዜ ኢትዮጵያ የምትለዋ ቃል ብቅ ትላለች እና አይ ግድ የለም መጨረሻ ይደርስልሃል፣ አንተም አንድ ቀን ነጻነትን ታገኛለህ፣ ክብርህን ታሳድሳለህ የሚል በኢትዮጵያዊነት ነው የሚመጣው። በዚህ ምክንያት እቺ ሀገር ትጥበብም ትስፋም፣ ግን ሁል ጊዜ ለውጭ ሀገር የተስፋ ምልክት ናት። ለራሳችን ደግሞ የነጻነታችን፣ የአንድነታችን፣ የልዩነታችን ክብር ናት። እኔ በዛ መልክ ነው የማየው። እኔ የምለው ምንድን ነው፣ የጎሳ ፖለቲካ በኢትዮጵያ ከቆየ ዘመናት አስቆጥሯል። አዲስ ነገር አይደለም። ግን ከ1960ዎቹ ጀምሮ ከታየው በጣም ለየት ይላል። ለምሳሌ የኢትዮጵያን ታሪክ የተመለከተ እንደሆነ እንደ አንድ ቤተሰብ ብዙ ጊዜ ጓሮ ጥላ አለ። ልጆች እርስ በርሳቸው መናናቅ፣ ማጥላላት፣ መፎካከር ነው የሚወዱት። ይሄም የቤተሰብ ልጆች ክርክርና ጥላቻ የምናየው አይተናል። ለምሳሌ እቴጌ ጣይቱ ኢየሩሳሌም ይኖሩ ለነበሩት መነኮሳት እርስ በራሳቸው ይጣሉ ነበርና ምንድን ነው ብሎ የጻፉ፣ እናንተ ብትስማሙ፣ እርስ በርሳችሁ ብትፋቀሩ፣ አንድነታቸውን ብታጸኑ ይሻላል እንጂ ትግሬ የብቻ ነው፣ ሸዋ የብቻ ነው፣ በጌምድር ጎጃም የብቻ ነው እያላችሁ ጎሳ እየለያችሁ ብትጣሉ ምን ትረባላችሁ? በዚህ ምክንያት አሁን ግን የመጣው ይሄ የልጆች መቃቃር፣ መጥላላት፣ መፎካከር ነው። አሁን የመጣው ግን ከጥላቻም የበለጠ ነው። እኛ እናንተ አይደለንም፣ እኛ ኢትዮጵያውያን አይደለንም። ይሄ በፍጹም በኢትዮጵያ ታሪክ ውስጥ ታይቶ የማይታወቅ ነው። ኢትዮጵያ ያልሆነ፣ ያልተወላለደ፣ ያልተሳሰረ፣ ያልተዋሃደ የለም። ዝም ብሎ አዲስ ነገር ፈጥሮ ህዝቡን ማወናበድ ተገቢ አይመስለኝም። በዚህ ምክንያት ኢትዮጵያዊነት ለእኔ ባርነትን የደመሰሰ፣ አዲስ አማራጭ ኃይል የፈጠረ፣ ሁሉም በትክክል እንዲታይ ያደረገ፣ ነጻነትን የጠበቀ አንድ ጽንሰ ሀሳብ ነው። እንደ ጽንሰ ሀሳብ ለሁሉም ሳያዳላ ለሁሉም በትክክል ይደርሳል። ይሄ ነው ኢትዮጵያዊነት ለእኔ።
ፕሮፌሰር ኃይሌ ላሬቦ በሙር ሃውስ ኮሌጅ የአፍሪካና የዓለም ታሪክ ተመራማሪና መምህር፣ በጣም አመሰግናለሁ ሀሳቦች ስለሰጡን። ወደፊትም ታሪክ ነክ ጉዳዮች ስንፈልግ እርስዎ ዘንድ ጎራ ማለታችን አይቀርምና ርዕዮት በኢትዮጵያና ኢትዮጵያዊነት ጉዳይ ላይ ብዙ መስራት የሚፈልግ ተቋም ስለሆነ እንደሚተባበሩን ተስፋ አደርጋለሁ።
በደንብ እተባበራለሁ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ዋሉልኝ። እሺ፣ ሰላም። እሺ።